ሰላም ጤና ይስጥልኝ። እንዴት ናችሁ? Agent ሀምዛ ነኝ። ዛሬ የማሳያችሁ እንዴት አድርጋችሁ ከ agent ኦቻችሁ ጋር ውል እንደምታቋርጡ ነው የማሳያችሁ። አጠር ያለች ቪዲዮ ናት። በሁለታችሁን የማታገኙ ሰዎች እንዴት አድርጋችሁ ውል ማቋረጥ እንደምትችሉ አሳያችኋለሁ። ስለዚህ የምናደርገው እዚሽ ጋር my agent አለች፣ እሷን አንድ ጊዜ እንጫናለን ማለት ነው። እሷን ስንጫን እንደዚህ የ agent ኣችሁን ስም ያመጣል ማለት ነው። ስለዚህ እዚህ ጋር እንደምታዩት agent ኣችሁን አንድ ጊዜ ጫን ትሉታላችሁ ማለት ነው። Agent ኣችሁን አንድ ጊዜ ስትጫኑት እንደዚህ አይነት ነገር ይመጣል። "I want to quit the agency" ወይም ደግሞ ኤጀንሲ ይላል። ከላይ እንደዚህ ሁሉንም ነገር ያመጣላችኋል። ይችን አንድ ጊዜ እንጫናለን ማለት ነው። ይችን እዚህ ጋር አንድ ጊዜ መጫን ይጠበቅብናል ማለት ነው። እሷን ስንጫን እንደዚህ አይነት form ይመጣል። ይችን አንድ ጊዜ click እናደርጋለን። "Apply for quitting the agency" ይላል። እሱን አንድ ጊዜ click እናደርገዋለን። Click ስናደርገው እንደዚህ አይነት ነገር ይመጣል። መረጃ የምናስገባበት box ይመጣል። እዚህ box ውስጥ የምናስገባው reason ይኖረናል። እሱን description ላይ አስቀምጥላችኋለሁ። ያንን ወስዳችሁ ኮፒ አድርጋችሁ ማስገባት ግድ ይላችኋል። ወይም ደግሞ የራሳችሁን የምትችሉ ከሆነ የራሳችሁን reason መጻፍ ግድ ይላል ማለት ነው። እዚህ ላይ reason ኣችንን ካስገባን በኋላ submit የሚለውን አንድ ጊዜ click እናደርጋለን ማለት ነው። Submit የሚለውን click ስናደርግ እንደዚህ አይነት confirm አድርጉ የሚል ነገር ይመጣል። Confirm ስናደርግ እንደዚህ ይከፈትልናል ማለት ነው። ጥንቃቄ የምታደርጉት confirm አድርገናል። ከዛ በኋላ እዚህ ጋር እንመጣና ይችን cancel የምትለውን ነገር አንጫንም ማለት ነው። እዚህ ጋር የሚያመለክተን ሁለት ነገሮች አሉ። እኛ አቅርበናል። ስለዚህ ለ7 ቀን ይጠብቀናል ማለት ነው። ለ7 ቀን ሰውየው የማይመልስ ከሆነ ቀጥታ platform ኡ reject ያደርገና ያስወግድልናል፣ እኛን ነፃ ያወጣናል ማለት ነው። ይሄ ከኛ በኩል የሚታይ ነው። ከእሱኛው በኩል ከ agent ኣችን በኩል ደግሞ የሚደርስ message አለ። ከ agent ኣችን በኩል እንደዚህ አይነት ነገር message ይደርሳል ማለት ነው። Agent ኣችን ጋር እንደዚህ አይነት message ሲደርስ እሱ ምን ያደርጋል? እኛን የሚለቀን ከሆነ ቀጥታ እንደዚህ አይነት ሲከፍተው እንደዚህ አይነት ነገር ይደርሰዋል። የሚለቀን ከሆነ እስማማለሁ agree ይላል። ነገር ግን መልቀቅ ካልፈለገ እዚህ ላይ ይችን refuse የምትለውን አንድ ጊዜ click ያደርጋል ማለት ነው። አንድ ጊዜ click ካደረገ በኋላ እዚህ ጋር የራሱን ማመልከቻ ይጽፍና reject application የሚለውን አንድ ጊዜ click ያደርጋል። ከዛ confirm ያደርጋል። ለ30 ቀን ይቆይና እዚህ ጋር እንደምታዩት እዚህ ጋር፣ sorry፣ እዚህ ጋር እንደምታዩት 30 ቀን ይጠይቃል። ለ30 ቀን ይቆያል ማለት ነው። አሁን reject አድርጎብናል። ለ30 ቀን ይቆያል ማለት ነው። እንደዚህ እናደርጋለን። ነገር ጥንቃቄ የምታደርጉ ነገር ካመለከታችሁ በኋላ ይችን እዚህ ጋር ያለችውን ነገር cancel የምትለውን መርገጥ ወይም ደግሞ መጫን የለባችሁም። ቀጥታ እዚህ ጋር ከደረሳችሁ በኋላ መውጣት ነው ያለባችሁ ማለት ነው። እዚህ ጋር ደርሳችኋል። ቀጥታ መውጣት ነው የሚጠበቅባችሁ ማለት ነው።